አይዞሽ፣ ተረጋጊ ሩት።
በመጨረሻም ሂሩት ስትሰራው የነበረው ወንጀል በመጋለጡ በፖሊስ እየተፈለገች ነው። ግሩሜ እንግዲህ ስለ ሂሩት እኔ ፈልጌ ደርስበታለሁ ባለው መሰረት ሚስቱ ወንጀለኛና ክፉ ሴት መሆኗ እንዲሁም ደግሞ የገዛ እህቱን የዩአዳንን እናት እንደገደለች ሲሰማ ራሱን ስቶ ሆስፒታል እንደገባ እንግዲህ ሊዱ ተናግራለች። እናም ታዲያ ማንም ሰው ከወንጀል ከመያዝ አይድንም። ሂሩት በመያዟ ምን ተሰማችሁ? ትናንት አቧራ ላይ መቀመጥ የምትጠየፍ ሴትዮ ዛሬ አቧራ ላይ ተኝታ ሳያት ደስ አለኝ። ምክንያቱም የሰው ልጅ ከፍ እንዳለ ሁሉ ዝቅ ማለትም እንዳለ፣ ዝቅ ያለ ሁሉ ከፍ ማለት እንዳለም ያሳየናል ማለት ነው። እናም ዩአዳንና ሳሚ ደግሞ በመቀራረባቸው በጣም ደስ ብሎኛል። በመጨረሻም እንግዲህ ሳሚና ዩአዳንም ተፋቅረው የሚያበቃ ነው የሚመስለኝ ድራማው ወደ ማብቂያው እየሄደ ነው መሰል። እናም እንግዲህ ሀያት የምትባለው የሳሚ እናት እንግዲህ ሳሚ የሚያውቀው እናቱ ውጭ ሀገር እንደሄደች ነው። እናም እንግዲህ ዛሬ መጨረሻ ላይ እቤት መሄድ አለብኝ፣ document ማምጣት አለብኝ እያለች ነበረ። በጣም ራስ ወዳዷ የሳሚ እናት። ሳሚ እንግዲህ አሁን መጨረሻው እየደረሰ ስለሆነ በእርግጠኝነት አሁን ወደ ቤት ስትሄድ ሳሚ መንገድ ላይ ያገኛታል ብዬ ነው የማስበው። እንግዲህ ሳሚ እናቱ ወንጀለኛ መሆኗን ሲሰማ ምን ይል ይሆን? ሊዲያም በጣም ደንግጣለች። እናቴ እንደዚህ አይነት ስራ እንዴት ትሰራለች እያለች ነበር። እና ዩአዳን ድራማን እንዴት አያችሁት? ለቤቴ አዲስ የሆናችሁ subscribe፣ ነባሮች ደግሞ like አድርጉ። ግሩሜ ድኖ እንዲሁም ደግሞ የነዩ አዳም ቤት መመለስ እንዳለበት ነው የማስበው። ሲቀጥል ደግሞ ሂሩት እና የሳሚ እናት እስር ቤት መግባት አለባቸው። በፍጹም ከሀገር መውጣት የለባቸውም ማለት ነው። ሲሰሩት የነበሩት ግፍና መከራ፣ ወንጀል፣ ሰው እስከ መግደል፣ አቤልን ለራሱ ገለውት የለ እሱ እስከ መግደል እስከ ማሰቃየት ድረስ የደረሱበትን እያንዳንዷን ነገር ዋጋ መክፈል አለባቸው ማለት ነው። እና ዩአዳን ደግሞ እንግዲህ አባቷ አጎቷ እስከ ዛሬ ድረስ ልጄ ስላልተረዳዎች በጣም ይቅርታ፣ ሂሩት በጣም ወንጀለኛ ሴት ናት። ከዚህ በላይ ብነግርሽ አንቺ ለራሱ መቋቋም አትችይውም እና ይቅርታ አድርግልኝ ብሎ እንግዲህ ዩአዳንን ይቅርታ ጠይቋታል ማለት ነው። እናም ዩአዳን ድራማ ሊያበቃ እንደሆነ ነው እዚህ ጋር የሚያሳየው። ምክንያቱም ረጅሙን እንትን የያዘው የሂሩትና የዩአዳን እንትን ነበረ። እንግዲህ ሂሩት አላማዋ እቅዷ የዩአዳንን ቤት ለመውሰድ ነበረ አላማዋ ሁሉ ዩአዳንንም ስታሳብድ የነበረው። ነገር ግን በመጨረሻም እሱንም ሳታገኘው ብዙ ለፍታበት ግን በሰራችው ወንጀል ሁሉም ነገር በመጋለጡ እስር ቤት ልትወርድ ነው ማለት ነው። እና በጣም ደስ ብሎኛል። እንግዲህ ሂሩት እንዳለችው ከሆነ በፊት ላይ የደሃ ልጅ እንደነበረች እናም አባቷ ሲሞት እኔ እሷ እንደማታውቅ እንዲሁም እናቷ እሰው ቤት እየሰራች እያሳደገቻት ባለችበት ሰዓት እናቷ ስትታመምባት ሂሩትም እነግሩም የቤት ስራ መስራት እንደጀመረች ዝቅ ብላ ሰው ቤት ልብስ ማጠብ፣ ውሃ መቅዳት የመሳሰሉትን እናም በዛን አጋጣሚ ነበር ግሩሜን ያፈቀርኩ ብላለች። እኔ ያንን ስታወራ ስታለቅስ ምንም አልመሰለችኝም። ምንም በቃ የሂሩት ለቅሶ ምንም አይመስጠኝም። የምሬ ነው፣ ደስ እያለኝ እንደውም ማለት ነው። እና እንግዲህ መጨረሻም ግሩሜን ለትምህርት ወደ ውጭ ሀገር ሄደ ብላለች። እና ግን የግሩሜ እህት በጣም ትጠላኝ ነበር፣ አትወደኝም ነበረ ብላ ነበረ። እናም በመጨረሻ እንግዲህ የግሩሜንም እህት ገላታለች ማለት ነው። ከዛም አልፎ ዩአዳንንም ስታሰቃያት አይተናል። እናም ውድ ቤተሰቦች ዛሬ ሂሩት በመያዟ ምን ተሰማችሁ? በመታሰሯ ማለት ነው፣ በፖሊስ በመፈለጓ። እናም እንግዲህ ማንም ሰው ከወንጀል አያልፍም። እናም እሷም የሳሚም እናት እንግዲህ ወንጀለኞች ሰዎችን እየገደሉ ሰዎችን እያሰቃዩ የነበሩ ሰዎች ስለሆኑ ሳሚ ምን እንደሚል እስከምሰማ ጓጉቻለሁ በቀጣይ ቪዲዮ። እናም እንግዲህ ሁላችንም ቢሆን ለማናችንም ራሱ ወዳድ መሆን የለብንም። የሳሚ እናት እሷ ልጇን ለማሸሽ እየሞከረ ዩአዳንን ግን እንዲህ አታረጊያትም ወይ እንዲህ አትይም ወይ እያለች ብዙ ስትል ነበረ።
እናም በመጨረሻ እንግዲህ በአጎቷ ሚስት የምትሰቃየው ዮአዳ ነፃ በመውጣቷ በፈገግታ እናም ከሳሚ ጋር እንግዲህ በጥሩ ፍቅር ተቀራርበዋል ማለት ነው። ሊሳሳሙ ሲሉ በመጨረሻም እንግዲህ ደነገጠች እሷ ማለት ነው። እና ሳሚ ላይ ልቧን ጥላበታለች ነው፣ አይኗን ጥላበታለች ነው የሚባለው። እና ውድ ቤተሰቦቼ ለማንኛውም የአዳን ድራማን እንዴት አያችሁት? የአዳን ድራማ በጣም ደስ የሚል አሪፍ አስተማሪ ነበረ። እንግዲህ ቀጣይ ይኖረው ይሆን የሚለውን እንጠብቃለን። እናም ይዝሮ አሁን ላይ ቀጣዩ የሳሚ እናት ወደ ቤቷ ስትሄድ በእርግጠኝነት ሳሚን ታገኘዋለች። ሳሚ ምን ይላታል ነው የሚለው። እናም እንግዲህ ዳጊ በአቋራጭ ሀብታም ለመሆን ገብቶ ነገር ግን እድል ሆነና ሀብታም ሳይሆን መጨረሻው ተቋጭ ሊቋጭበት ነው። እና ቤተሰብ subscribe፣ like ማድረጋችሁን እንዳትረሱ፣ አበረታቱኝ። ስለነበረን ቆይታ አመሰግናለሁ።